ቀዳሚ እናድርገው የቦክሱ ዓለም ላይ ደማቅ ታሪኮችን ጽፎ የነበረው የታይሰንና የጄክ ፖል ፍልሚያ እንግዲህ በተለይ ረፋዱን የተለያዩ መገናኛ ብዙሃን ድርጅቶችን ተቆጣጥሮ የነበረ አበይት ጉዳይ ነበረና ምናልባትም እንግዲህ ጄክ ፖል ለታይሰን ክብር ሲባል ከሶስተኛ ዙር ጀምሮ እንግዲህ ያሉ እንቅስቃሴዎችን ዘግየት ብሎ ነበር ቡጢዎችን ሲሰነዝር የነበረው የሚሉ ሀሳቦች ተነስተዋል። የቡጢ ተንታኞችም እንደዚሁም የሚያጋሩትም ሀሳብ ከዚሁ ጋር ይገናኛል። ለታይሰን ክብር ሲባል ተመልካቾች ምናልባትም እንግዲህ ከፍለው እስከገቡ ጊዜ ድረስ እንዲዝናኑ በማሰብ እንጂ ምናልባት በውድድሩ ላይ ጄክ ፖል ታይሰንን ከአራት ዙር ቢበዛ ከአራት ዙር በላይ አያስኬደውም ነበር የሚል እንቅስቃሴዎች እንደዚሁ እየተመለከትን እንገኛለን። ከቡጢ መጠናቀቅ በኋላ እንደዚሁም ታይሰንም አንድ ንግግር አድርጓል። ከጄክ ጋር እንግዲህ ለመደባደብ ወስኜ ወደ training ቦታዎች ሳመራ እንግዲህ ምን አስቤ ነው እያልኩኝ ራሴን ስጠይቅ ነበር የሚል ሀሳብን ሰጥቷል። ታይሰን እንግዲህ በቦክስ ዓለም ደማቅ ታሪኮችን ከጻፉት መካከል ተቀዳሚው ነው። እንግዲህ ከፍተኛ ታሪክና ዝናን ያፈራው ማይክ ታይሰን በዛሬው እንግዲህ የቦክስ ውድድር ላይ 20 ሚሊዮን ዶላሮችን አግኝቷል። በአንጻሩ ደግሞ አሸናፊው ጄክ ፖል 40 ሚሊዮን ዶላሮችን ወደ ካዝናው ማስገባት የቻለበትንም አጋጣሚ እንደዚሁም ተመልክተናል። በእርግጥ ብዙ ነገሮች እየተባሉ ይገኛሉ። በቦክሱ ዓለም ድራማዎችን ተመለከትን የሚሉም ወገኖች እንደዚሁም አልጠፉም። እንዴት ከተባለ እንግዲህ ተከታዩ መሰናዶ እስኪ ላካፍላችሁ። በቦክሱ ዓለም ላይ እንግዲህ በተለይ በእያንዳንዱ round ላይ የተደረጉ እንቅስቃሴዎች በሙሉ ታቅደው ታልመው በ script መልክ የተዘጋጁ እንጂ በፍጹም በፍጹም በሁለቱ ተወዳዳሪዎች መካከል የአቅም ልዩነቶች በዚህን ያክል ተፈጥረው አይደለም የሚሉ ሀሳቦችን የሚያጋሩ የስፖርቱ ዓለም ወዳዶችም እንደዚሁ ብቅ ብለው እየተመለከትን እንገኛለን። ማስረጃ ሲባሉ ደግሞ ማስረጃዎችንም እንደዚሁ ይዘው ብቅ እያሉ ይገኛሉ። ማስረጃውን ምናልባት editor ኣችን screen ላይ ያስመለክታችኋል ምስሉን። በእርግጥም አሁን ላይ እንግዲህ የሁለቱ ዓለም የቦክስ ውድድር በጄክ ፖል እና እንደዚሁም ደግሞ በታይሰን አማካኝነት የተከናወነው ውድድር በብዙሃኖች ዘንድ አግራሞትን የፈጠረ ሆኗል። አንድ ተጨማሪ ቁጥር ላካፍላችሁ እስኪ። በውድድሩ ላይ ፖል እንግዲህ 78 ጊዜ punch አድርጎታል ማይክ ታይሰንን እና ታይሰን በተቃራኒው 18 ጊዜ ብቻ ነው punch ማድረግ የቻለው እና ይህን ከተመለከታችሁ በእርግጥም script ነው እንዴ የሚሉ ጥያቄዎች እንዲታነሱ ያደርጋችኋል። በውድድሩ ላይ የተመለከትነው performance ፍጹም ፍጹም የበላይነት ነበር የነበረው። በውድድሩ ላይ እንግዲህ ታይሰን የበላይነትን መውሰድ ያልቻለበትም አጋጣሚ ነበር። በዚህ የቦክስ ዓለም ላይ እንግዲህ ከተመለከትናቸው ውድድሮች መካከል ለታይሰን ከእድሜው አንጻር ከተመለከታችሁት ምናልባት ይህ ውድድር እጅግ በጣም ደካማ እንቅስቃሴን ያሳየበት ነው ተብሎም ይነሳል። ለማንኛውም ከቦክስ ስፖርት ወጣ እንበልና ወደ ተጠባቂ አበይት ጉዳዮቻችን ልውሰዳችሁ። በእግር ኳሱ መድረክ እንግዲህ እየተነሱ የሚገኙ መረጃዎችን ላካፍላችሁ። አዲስ ነው ለከተማው፣ አዲስ ነው ለእግር ኳስ ክለቡ፣ ለባህሉ፣ ለሁሉ ነገር። ሩበን አሞሪም ወደ ኦልትራፎርድ ከመጣ በኋላ የማንቸስተር ዩናይትድ ደጋፊዎችን ከስቴዲየም የራቁትንም እንደዚሁ ነቃ ነቃ እያደረገ ይገኛል። ኤሪክ ቴንሃግ የሰጠውን አንድ ሀሳብ ላካፍላችሁ። በቅድሚያም ከዚህ በፊት ወደ ማንቸስተር ዩናይትድ ሲመጣ አሁን ማንቸስተር ዩናይትድ ቤት ላይ ነገሮችን ወደ ተሻለ ደረጃ ለማምጣት ረዘም ያሉ ጊዜያቶች ሊወስዱብን ይችላሉ፣ እንደ team ክለቡን ለመስራትም ብዙ ጊዜያቶች ሊወስዱብኝ ይችላሉ የሚሉ ሀሳቦችን ሰጥቶ ነበር። ነገር ግን ሩበን አሞሪም በቀላሉ እንግዲህ ማንቸስተር ዩናይትድን ወደ ተሻለ ደረጃ ማምጣት፣ ዩናይትድን ተፎካካሪ ማድረግ ስራችን ነው። ጊዜ መውሰድ የሚባል ነገር የለም። በአቅም ደረጃ ተፎካካሪ ሆነን መቅረብ መቻል አለብን። ይህንን ማድረግ የማይችሉ ተጫዋቾች ካሉ ደግሞ በሩ ያውና ብሎ ጠቁሟቸዋል። በማንቸስተር ዩናይትድ ቤት እንግዲህ ሩበን አሞሪም አሁን ላይ ዋነኛ ዓላማዬ በክለቡ እጅግ በጣም የተዋጣለት ዓመታትን ማሳለፍ ነው። ረዥም ዓመታት መውሰድ ብሎ ነገር የለም። ተጫዋቾች አቅማቸውን ማሳየት አለባቸው። እኔም ፍልስፍናዎችን ተግባራዊ ለማድረግ ረዥም ዓመታት አያስፈልጉኝም፣ ይህንን የሚረዱ ተጫዋቾች ብቻ እንጂ የሚል ሀሳብን ሰጥቷል። እንግዲህ በኤሪክ ቴንሃግ ዘመን እንደነበረው አይነት ያጨዋወት ዘይቤ በኦልትራፎርድ አንመለከትም። ከመገናኛ ብዙሃን ድርጅቶች ጋርም ሰጣ ገባዎች እንደዚሁም አይታዩም። ክርስቲያኖ ሮናልዶም መልእክቱን አስተላልፏል። ማንቸስተር ዩናይትድ እንደዚሁም ሩበን አሞሪም በሀገር እንግሊዝ መልካም ሁሉ እንዲገጥማችሁ ነው የምመኘው። እስከ መጨረሻው ድረስ እንግዲህ በተለይ ማንቸስተር ዩናይትድ በከፍታ ዘመን ሲጓዝ ማየት ነው ህልም የሚል ሀሳብን ሰጥቷል ፖርቹጋላዊው ክርስቲያኖ ሮናልዶ። በእርግጥም ሩበን አሞሪም ቢሆን የፕሪሚየር ሊጉ ሞተር ዋነኛው አካል ማንቸስተር ዩናይትድ ነው የሚል ሀሳብን ሰጥቷል። አሰልጣኙ እንግዲህ የተለያየ ሀሳቦችን በኦልትራፎርድ ሰማይ ስር ብንመለከትም እንኳን አሁንም ማረጋገጥ የምፈልገው ነገር ዩናይትድ ወደሚገባው ቦታ እንዲቀመጥ ያለኝን ነገር በሙሉ እሰጣለሁ። ዩናይትድ ለፕሪሚየር ሊጉ ሞተር ነው፣ ዩናይትድም ለእንግሊዝ አለኝታ ነው። ስለዚህ የማንቸስተር ዩናይትድ እግር ኳስ ክለብ ወደ ከፍታው ዘመን ለመምራትም እኔም ቃል ገብቼ ነው ወደዚህ ቦታ ያመራሁት የሚል ሀሳቡንም አያይዞ የሰጠበትም ጉዳይ አለ። የሀገረ ፖርቹጋል ተወላጁ ሩበን አሞሪም ትላንትና የዩሮ ውድድሮች እንግዲህ ቀጥለው ተከናውነው ነበር አይደለም። ክርስቲያኖ ሮናልዶ ትላንትና በጣም የሚያስደንቅ ጎል አስቆጥሯል። እንግዲህ እንደ አንድ ተጫዋች የሮናልዶ እንቅስቃሴን ከተመለከታችሁት ከእድሜው አንጻር እጅግ በጣም ከሚገባው በላይ ስራዎችን እየሰራ እንደሚገኝ በደንብ ማንሳት እንችላለን። እና ክርስቲያኖ ሮናልዶ ትላንትና ጎል ማስቆጠሩ ወይም ደግሞ ለጎል የሆነ ኳስ አመቻችቶ ማቀበሉ አይደለም issue እየሆነ የሚገኘው። ትላንት ከጨዋታው መጠናቀቅ በኋላ እንግዲህ አንድ የተመለከትናት ጉዳይ አለች እና በ75 ቀናት ውስጥ 40ኛ ዓመት እድሜውን ይደፍናል። እድሜ በእርግጥ በሮናልዶ ቤት ቁጥር ነው። እድሜ በክርስቲያኖ ሮናልዶ ቤት ከቁጥርነት ያለፈ ትርጉም ፈጽሞ አይሰጠውም። ነገር ግን በክርስቲያኖ ሮናልዶ ቤት አሁንም ቢሆን ጀንበር መጥለቋ የሚቀር አይደለም። ያ ማለት ምንድን ነው? እድሜዎቹ እየጨመሩ በሄዱ ቁጥር ከእግር ኳስ ዓለም ስለማግለሉ የሚቀር እየመሰለ አይደለም የሚገኘው። ሮናልዶ ጡረታ ስለመውጣት እንግዲህ ጥያቄ ቀርቦለት ነበር። አሁን ላይ አለ፣ እኔ የምፈልገው በእግር ኳስ መዝናናት መደሰት ነው። ለጡረታ እንግዲህ ምናልባትም አላቀድኩም። ምናልባት እንግዲህ መከሰት ካለበት በ1 ወይም በ2 ዓመት ውስጥ እንግዲህ የጡረታ ጊዜ ሊሆን ይችላል። ነገር ግን በቅርቡ 40 ዓመቴን እደፍናለሁ። እስከዛው ድረስ ግን በእግር ኳስ መደሰት መዝናናት ነው የምፈልገው። ተነሳሽነቴ አሁንም ቢሆን ከምንጊዜውም በላይ ከፍተኛ ነው የሚለው እንግዲህ ክርስቲያኖ ሮናልዶ በቀጣይነትም የተሻሉ የሚባሉ ጊዜያቶች ከፊቱ እንደሚጠብቁትና ከፖርቹጋል ብሔራዊ ቡድን ጋር ሆኖ እንደዚሁም ስኬታማ የሚባሉ ዓመታቶችን ለማሳለፍ እንደሚያቀድም እንደዚሁም አያይዞ የገለጸበትም ጉዳይ አለ። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ በሀገረ ፖርቹጋል ብሔራዊ ቡድን እንግዲህ ደማቅ ታሪኮችን እየጻፈም መቀጠል እፈልጋለሁ የሚል ሀሳቡንም እንደዚሁ አያይዞ የሰጠበትም ጉዳይ አለ። የቀድሞ የማንቸስተር ዩናይትድ አሰልጣኝ ሩድ ቫን ኒስተልሮይ በጊዜያዊነት ክለቡን እየመሩ የነበሩት ሩድ ቫን ኒስተልሮይ አሁን ላይ እንግዲህ በሀገረ እንግሊዝ በሻምፒዮንሺፑ ሊቀጥሉ የሚችሉበት እድል አለም ተብሏል። የኮቬንትሪ ሲቲ እግር ኳስ ክለብን በዋና አሰልጣኝነት ለማሰልጠን እንደዚሁም ለሻምፒዮንሺፑ ክለብ ሩድ ቫን ኒስተልሮይ ጥያቄ አቅርቧል። እንደ ዩናይትድ ስታንድ ዘገባ ከሆነ የቫን ኒስተልሮይን ጥያቄ እንደዚሁም ኮቬንትሪ ሲቲዎችም ለመቀበል እንግዲህ ጉዳዩን እያጤኑ እንደሚገኙም ተገልጿል። ሩድ ቫን ኒስተልሮይ በፕሪሚየር ሊጉ ማንቸስተር ዩናይትድን ይዞም ጥሩ የሚባሉ መነቃቃቶችን እንደዚሁም ካሳየ በኋላ በዋና አሰልጣኝነት እንግዲህ የተለያዩ ክለቦችን ለመምራት ዝግጁ እንደሆነም ይታወቃል። እሱም ተናግሮት ነበር ከዚህ በፊት፣ በዋና አሰልጣኝነት እንጂ በምክትል አሰልጣኝነት የምመራው ክለብ ዓለም ላይ ብቸኛው ማንቸስተር ዩናይትድ ነው የሚል ሀሳብን እንደዚሁም አያይዞ የሰጠበትም ጉዳይ አለ። ከአርሰናል ጋር በተገናኘ እስኪ የአርሰናል እግር ኳስ ክለብ አሁንም ቢሆን እኔ ፈጽሞ በእነሱ ተስፋ አልቆርጥም ብሏል። የቀድሞ የማንቸስተር ዩናይትድ legend ጋሪ ኔቪል አሁን አርሰናል የፕሪሚየር ሊጉን ዋንጫ እንደሚያሳካ እምነት አለኝ የሚል አስተያየቱን የሚሰጠው ጋሪ ኔቪል በመጀመሪያዎቹ እንግዲህ ከ10 እና 11 ጨዋታ አርሰናል ጥሩ አልነበረም። ቀይ ካርድ፣ ጉዳት፣ ተያያዥ ጉዳዮችም ተደራርበውበታል። ከሊቨርፑል ጋር ያለው የነጥብ ልዩነት እየሰፋ ነው። ነገር ግን አሁንም ቢሆን አለ በአርሰናል ተስፋ አልቆርጥም። በ season ኡ መጨረሻ ላይ ምናልባትም የመጨረሻውን ሳቅ እንድንስቅ ሊያደርጉን ይችላሉ። አርሰናል ጥሩ የሚባል እንቅስቃሴን ያሳያል። ጥሩ team ም አለው። የተጎዱ ተጫዋቾች ሲመለሱ፣ እንደዚሁም ደግሞ team ኡ በደንብ እየተዋሃደ ሲሄድ የዋንጫ ቡድን መሆኑም አይቀርም። ሊቨርፑል ማሽቆልቆሉ አይቀርም። ማንቸስተር ሲቲም እንደዛው። አርሰናል ዘንድሮ የፕሪሚየር ሊጉን ዋንጫ ያሳካል። ሀሳቤን አልቀየርም። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል አስተያየት ነው። ውድ አድማጮች፣ እናንተስ በጋሪ ኔቪል ሀሳብ ተስማማላችሁ? የተጫዋቾች ጉዳት እንደዚሁም ደግሞ የ team spirit ኡ መቀነስ፣ ከዛ ማለፍ ሲል እንደዚሁም ደግሞ የሚካኤል አርቴታ tactical ውሳኔዎች ለአርሰናል የ season ኡ መጨረሻ ላይ ዋንጫ እንዲያነሳ ሊያደርገው ይችላል ብላችሁ ታስባላችሁ? ሀሳቦቻችሁን comment ላይ አካፍሉን። ካይ ሃቨርትዝ እንደዚሁም አስተያየቱን ሰጥቷል። እኔ የቀድሞ የቸልሲ ተጫዋች እንደመሆኔ መጠን በአርሰናል እንግዲህ በምንፈተንባቸው ጨዋታ አቀራረቦች ለእኔ ተቃራኒ ሁኜ መግጠም የሚያዳግቱኝ ብዙ ተጫዋቾች ነበሩ አለ። ከአርሰናል ጥቀስ ካላችሁን ሁለቱ የመሃል ተከላካዮች ጋብሪኤል ማጋሌሽ እና ዊሊያም ሳሊባ ለእኔ በጣም አስቸጋሪ ፈተናዎችን የሚፈጥሩብኝ ተጫዋቾች ነበሩ። እንደ ፕሪሚየር ሊግ ካየነው ደግሞ ለእኔ አስቸጋሪው ተከላካይ ነው ሲል እንግዲህ ሀሳቡን ሰጥቷል። ቫንዳይክ እንዳጠቃላይ በፕሪሚየር ሊጉ ከአርሰናል ጋር ስንጫወት ደግሞ እንደዚሁም ደግሞ የቸልሲ ተጫዋች በነበርኩበት ጊዜ ዊሊያም ሳሊባ እና ጋብሪኤል ማጋሌሽ ለእኔ አስቸጋሪ ተጋጣሚዎች ነበሩ ይላል የአሁኑ መድፈኛ የቀድሞው የምዕራብ ለንደኑ ክለብ ቸልሲ ተፋላሚ ታጋይ ተጫዋቻቸው የነበረው ጀርመናዊው ካይ ሃቨርትዝ በአርሰናል እንግዲህ ከእግር ኳስ ክለብ ጥሩ የሚባሉ ጅማሮችን ካደረገ በኋላ የሰጠው ሀሳብ ነው። ሪያን ግራቨንበርች አስተያየቱን ሰጥቷል። በዚህኛው ውድድር ዓመት እንግዲህ ከምን ጊዜውም በላይ በማጥቃት እንቅስቃሴዎች ላይ እንደዚሁም በመከላከል ላይ አመዘኝ ጨዋታዎችን እያደረግኩ እገኛለሁ። ሁለገብነቴ ደግሞ አስደሳች ነው የሚል ሀሳብን ሰጥቷል። ባለፈው ውድድር ዓመት እንግዲህ አብዛኛውን ደቂቃዎች ወደፊት ኳስን እየገፋው በማጥቃት ላይ ትኩረቴን አድርግ ነበር። አሁን ግን ደግሞ more ወደኋላ ሳብ ብዬ የመከላከል እንቅስቃሴውን እያገዝኩ ነው። ይህን ምናልባትም በእኔ አጨዋወት ደረጃ እንግዲህ ለ team ኡ አጋዥ እንዲሆንም አድርጎኛል። እነ ቨርጅል ቫንዳይክ በሜዳ ላይ እስካሉ ድረስ እንግዲህ ወደፊት ተጠግቼ ስጫወትም የመከላከል እንቅስቃሴዎችን እንዳልዘነጋው ቫንዳይክም guide ያደርገኛል። እንደዚሁም ደግሞ ወደኋላ እየተመለስኩ ከማገዝም ባለፈ ወደ final third እንደዚሁም ኳሶችን በማሻገር ቡድን የተሻለ የሚባል እንቅስቃሴዎችን እንዳደረግም እያገዝኩ ነው። በመከላከል ላይ ትኩረቴን ባደርግም በማጥቃት እንቅስቃሴዎችም እንደዚሁ የጨዋታውን ፍሰት ለመረዳትም እንደዚሁ ጥረቶችን እያደረግኩ እገኛለሁ። የሪያን ግራቨንበርግ አስተያየት ነው። በዚህ ውድድር ዓመት በአርኔ ስሎት የቡድን ስብስብ እንደ አዲስ ከተወለዱ ተጫዋቾች መካከል አንደኛው ተጫዋች ነው። እዛው አንፊልድ ላይ ላቆያችሁ ሞሳላ አውሮፓ ላይ እኔ የእግር ኳስ ሕይወትን አሃዱ ብዬ ስጀምር ክርስቲያኖ ሮናልዶ ለእኔ ምሳሌ ነበር። ምናልባትም እሱ ራሱን የሚጠብቅበት መንገድ፣ ለእግር ኳስ ያለው ተነሳሽነት፣ እንደዚሁም የተቃራኒ ቡድን ተጫዋቾችን የሚረብሽበትና እንደዚሁም ደግሞ የሚያስመዘግባቸው ቁጥሮችን ማየት ለእኔ አስደናቂ ነበር። ክርስቲያኖ ሮናልዶን ማየት ደግሞ አሁንም ወጥ በሆነ አቋም እንድቀጥል አድርጎኛል። ምናልባት ፕሪሚየር ሊግ ሲባል ክርስቲያኖ ሮናልዶ ነው ለእኔ ቀድሞ ወደ አእምሮ የሚመጣው። በተለይ ያኔ በማንቸስተር ዩናይትድ ቤት በነበረበት ጊዜ የሚያደርጋቸው የአንዳንዱ እንቅስቃሴዎች ለእኔ አስደናቂዎች ነበሩ የሚል ሀሳቡንም እንደዚሁ አያይዞ የሰጠበትም ጉዳይ አለ። ወደ ዝውውር ነክ ጉዳዮቻችን ልውሰዳችሁ። አሁን ላይ የዩሮ ውድድር እየተከናወኑ ይገኛሉ እና የአርሰናል እግር ኳስ ክለብ ከፍተኛ አመራሮች በዩሮ ውድድር እንግዲህ በተለይም የቤንጃሚን ሴስኮን እንቅስቃሴ እየገመገሙት ይገኛሉ። ይህንን ስሎቫኒያዊው ተጫዋች ቤንጃሚን ሴስኮን አሁንም ቢሆን በ international break ወቅት የሚያሳየውን እንቅስቃሴ ገምግመው ወደ አርሰናል እንግዲህ እንዲያስኮበልሉትም ጥረቶችን ለማድረግ ከአመራሮቻቸው ጋር ንግግሮችን እያደረጉ ይገኛሉ የሚሉ ዘገባዎችም የተነሱ ይገኛሉ። በአርሰናል ቤት የቤንጃሚን ሴስኮ ስም ሲነሳ ይሄ ለመጀመሪያ ጊዜ ባይሆንም እንኳን እንደ መጨረሻ አድርገውም ለመመልከትም ዝግጁ ናቸው ተጫዋቹን ፊርማውን በማግኘት የሚሉ ሀሳቦችም ተነስተዋል። እንደ ፉትቦል ኢንሳይደር ዘገባ ከሆነ ፔፕ ጓርዲዮላ የ53 ዓመቱ አንጋፋው የማንቸስተር ሲቲ አሰልጣኝ በኢትሃድ አሁን ላይ እንግዲህ ምናልባትም ስምምነት ላይ እንደሚደርስም አቅዷል። የአንድ ዓመት ኮንትራትን እንደሚያራዝም በውሃ ሰማዮቹ በማንቸስተር ሲቲ ቤት የሚሉ ሀሳቦችም የተነሱ ይገኛሉ። ፔፕ ጓርዲዮላ እንግዲህ እንደ team ማንቸስተር ሲቲ ተነቃቅቶ በትልቅ ደረጃ ተፎካካሪ ሆኖ ማየትን ይፈልጋል። አሁን ደግሞ ክለቡ የገባበትን ድክመትና የውጤት ማጣትን በቅርብ ጊዜ መፍትሄ እንደሚሰጠውም ያምናል የሚሉ ሀሳቦችም እንደዚሁ በርከት ብለው እየተነሱ ይገኛሉ። እንደ ቶክ ስፖርት ዘገባ ከሆነ የማንቸስተር ዩናይትድ እግር ኳስ ክለብ ደግሞ ከዩኒየን በርሊን ብርቱ ፉክክር ይጠብቀዋል የሚሉ ሀሳቦች ተነስተዋል። የጎሬስካን ዝውውር እንግዲህ ለማጠናቀቅ በተለይ አሁን ላይ ማንቸስተር ዩናይትዶች እንግዲህ የአማካይ መስመራቸውን ለማረጋጋት እንደዚሁም የተሻለ የሚባሉ የአማካኝ ጥራት እንዲኖራቸው በማሰብ የ29 ዓመቱን ጀርመናዊ ጎሬስካን ወደ ስብስባቸው መቀላቀል ይፈልጋሉ። ይሄ የባየር ሙኒክ ተጫዋች እንግዲህ መዳረሻው ወደ ማንቸስተር ዩናይትድ እንዲሆን እንግዲህ የዩናይትድ ሰዎች አበክረው ቢሰሩም እንኳን ዩኒየን በርሊን ግን የተሻሉ የሚባሉ offer ኦችን ለተጫዋቹ ለማቅረብም ዝግጁ ናቸው የሚሉ መረጃዎችም እየተነሱ ይገኛሉ። የጁቬንቱስ እግር ኳስ ክለብ በወርሃ January የተለያዩ የዝውውር እንቅስቃሴዎችን ለማድረግ ዝግጁ ናቸው። የፉልሃሙን ደንማርካዊ የመሃል ተከላካይ ዦአኪም አንደርሰንን ወደ ዝውውራቸው እንግዲህ ወደ ክለባቸው መቀላቀል ይፈልጋሉ። በአማራጭነትም የቸልሲውን እንግዲህ ፈረንሳዊ ተከላካይ ቤኖት ባዲያሼሊንም በአማራጭነት ይዘውታል ሲል ጋዜታ ዴሎ ስፖርት ይዞት የወጣው ዘገባ ያመላክታል። ጁቬ በተለይ የፉልሃሙን ዴንማርካዊ ተከላካይ ዦአኪም አንደርሰን በአማራጭነት የያዙት እንጂ የ23 ዓመቱ ቤኖት ባዲያሼሊን ግን በተቀዳሚነት የሚፈልጉታል የሚሉ ዘገባዎችም ተነስተዋል። የምዕራብ ለንደኑ ክለብ ቸልሲ ተጫዋቹን ለመሸጥ ምንም አይነት ችግር የለበትም። ቤኖት ባዲያሼሊ በቸልሲ ቤት እያሳየው የሚገኘው performance እዚህ ግባ የሚባል አይደለም። በዚህም እንግዲህ ተጫዋቹን ለመሸኘትም ዝግጁ ናቸው የሚሉ መረጃዎችም በርከት ብለው እየተሰሙ ነው የሚገኘው። የቶተንሃም ስፐርስ እግር ኳስ ክለብ በአንጌ ፖስቴኮግሉ እየተመራ ለእግር ኳስ ፍልስፍናቸው አመች የሚባሉ ዝውውሮችን ለማጠናቀቅም ዝግጁ ናቸው። እንግዲህ ታሪክ ላምፓቲን በዝውውር መስኮቱ መጨረሻ ላይ እንግዲህ ወርሃ January ላይ ማለት ነው ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም የተነሱ ይገኛሉ። በእርግጥ ላምፓቲ በብራይተን ኤንድ ሆቭ አልቢዮን ቤት ጥሩ የሚባሉ እንቅስቃሴዎችን ማድረግ አልቻለም። እንደ ወትሮ ሁሉ ጥሩ መነቃቃቶችን ማሳየት ያልቻለውን ተጫዋች እንግዲህ ወደ ቡድን ስብስባቸው አምጥተው አንጌ ፖስቴኮግሉ ማጥቃትና መከላከልን በአንድ ላይ አጣምሮ የያዘ ተከላካይ ያስፈልጋቸዋል። ይህንን ተጫዋችም ወደ ቡድናቸው መቀላቀል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ወደ ሀገረ ስፔን ልውሰዳችሁ። ባርሴሎናም የናፖሊውን ጆርጂያዊውን የመስመር ተጫዋች ኪቪቺ ኪቫራስኬሊያንን ወደ ስብስባቸው መቀላቀል ይፈልጋሉ። ለ23 ዓመቱ እንግዲህ ይህ የጆርጂያ ብሔራዊ ቡድንና የናፖሊ የአጥቂ መስመር ተሰላፊ ተጫዋች በመስመር አጥቂነት የምናውቀውን ኪቫራስኬሊያንን ወደ ቡድን ስብስባቸው ለመቀላቀል እንግዲህ 67 ሚሊዮን ፓውንዶችን አካባቢ ለማቅረብ ዝግጁ ናቸው። እንደ ሪፐብሊካ ዘገባ ከሆነም አሁን ላይ ወደ 67 ሚሊዮን ፓውንድ አካባቢ ለናፖሊ በቂ ነው ብለው ያስባሉ የባርሴሎና እግር ኳስ ክለብ አመራሮች። በዚህም እንግዲህ ምናልባትም በቀጣይ እንግዲህ የክረምት የዝውውር መስኮት ላይ የጆርጂያ ብሔራዊ ቡድን ተጫዋቹም ወደ ቡድን ስብስባቸው መቀላቀል ይፈልጋሉ። ናፖሊ ግን በአንድ የውድድር ዓመት ላይ ቪክተር ኦሲሜንን፣ ኪቫቺ ኪቫራስኬሊያንን በተመሳሳይ መልኩ ማጣት አይፈልጉም። ስለዚህ ከሁለት አንዳቸውን ብቻ ነው ለመሸጥ ዝግጁ የሆኑት የሚሉ ሀሳቦችም እየተሰሙ ይገኛሉ። በእርግጥ የናፖሊ እግር ኳስ ክለብ በአንቶኒ ኮንቴ የተመራ አሁን ላይ የጣሊያን ሴሪያ መሪ እንደሆነም ይታወቃል። እና በጣሊያን ሴሪያ ይዞት የሚያጠናቅቀው ደረጃም ይወስነዋል። ሻምፒዮን የሚሆን ከሆነ ምናልባትም ቢያንስ የኪቫራስኬሊያንን ጉዳይ በአጽንኦት ለመመልከት እድሎችን ይሰጣቸዋል። ካልሆነ ግን ሁለተኛ ደረጃን ይዞ የሚያጠናቅቅ ከሆነና ውጤት ማጣቶች የሚፈጠሩ ከሆነ ለናፖሊ እግር ኳስ ክለብም ሆነ ለአንቶኒ ኮንቴ ጥሩ የሚባሉ ነገሮችን ይዞ ስለማይመጣ አሁንም ቢሆን በቀጣይ የተጫዋቹን ጉዳይ በአጽንኦት ሊመለከቱት ይችላሉ። የመረጃ ምንጫችን ሪፐብሊካ ኢታሊያ የተሰኘው የዜና አውታር ይዞት የወጣው መረጃ የሚያሳየው ነው። ማንቸስተር ዩናይትድ የሮዘንበርጉን የ17 ዓመቱን ኖርዌያዊ አማካኝ ሰርቪ ናይፒን ወደ ስብስባቸው መቀላቀል ይፈልጋሉ። ናይፓን በተለይ በእንግዲህ በወርሃ ጥር ማንቸስተር ዩናይትድ ተጫዋቹን ለማግኘትም በአማራጭነትም አቅደው እየሰሩ ይገኛሉ። ጊቭሚ ስፖርት ይዞት የወጣው መረጃ እንደሚያሳየው ከሆነ የማንቸስተር ዩናይትድ አዲሱ አሰልጣኝ ሩበን አሞሪም ቲሙ በወጣት ተጫዋቾች የተገነባ መሆኑን እንደዚሁም ይወደዋል ወይም ደግሞ ይፈልገዋል። የዩናይትድ ሰዎች ደግሞ በአማራጭነት ይህንን ተጫዋችም እየተመለከቱት ይገኛሉ። የባየር ሙኒክ እግር ኳስ ክለብ የካናዳዊውን ተጫዋች ጆናታን ዴቪድን ጉዳይ በሊል ቤት ስላለው ቆይታ በአጽንኦት የተመለከቱት ይገኛሉ። በተለይ የሃሪ ኬን እድሜ መግፋት ጆናታን ዴቪድ ወደ ቡድን ስብስባቸው ቢቀላቀሉ ከሃሪ ኬን ብዙ ነገሮችን ሊማር ይችላል ብለው ያስባሉ። የ4 ዓመቱ እንግዲህ ተጫዋች በቀጣይ ክረምት ላይ እንግዲህ ምናልባት ወደ ትልልቅ ክለቦች ሊያመራ የሚችልበት እድልም አለ። አርሰናል፣ ዩናይትድ እንደዚሁም ደግሞ ቸልሲን ጨምሮ ባየር ሙኒክም ጭምር ማለት ነው የጆናታን ዴቪድን ፊርማ ለማግኘት ላይ ታች እያሉ የሚገኙ ክለቦች ናቸው። በእርግጥ እንደ ክለብ ከተመለከታችሁት እንግዲህ ይህንን ተጫዋች ለማግኘት የማይፈልግ የትኛውም የአውሮፓ ክለብ የለም። በዚህ ሰዓት ላይ ጆናታን ዴቪድ መዳረሻው የት ሊሆን ይችላል? እስካሁን የታወቀ ነገር የለም። ከባየር ሙኒክ ጋር በተገናኘ ሌላኛው ካናዳዊ ተጫዋች አልፋንሶ ዴቪስን ይመለከታል እና ይህ የ4 ዓመቱ ተጫዋች እንግዲህ ሪያል ማድሪድ ምናልባትም የተጫዋቹን ጉዳይ እንግዲህ በአጽንኦት ከመመልከትም ባለፈ ምናልባት እስከ January 2 ድረስ እንግዲህ ከተጫዋቹ ጋር ንግግሮችን አድርገው መስማማት ይፈልጋሉ። ለዚህ የ4 ዓመቱ ካናዳዊ የመስመር ተጫዋች ሪያል ማድሪድ በነፃ ኮንትራት ማግኘት ይፈልጋሉ። Pre contract ይሰጡታል። እንደዚሁም ደግሞ ከዛ በኋላ ኮንትራቱ ሲጠናቀቅ ደግሞ በይፋ የሪያል ማድሪድ ተጫዋች እንዲሆንም አቅደው እየሰሩ ይገኛሉ። ማድሪድ ይህንን ማድረግ የፈለገበት ዋነኛ ምክንያት እንግዲህ ከተጫዋቹ የዝውውር እንቅስቃሴዎች አንጻር ከተመለከታችሁት ቲሙ እንደ team ራሱን ችሎ እንዲንቀሳቀስ በሁለቱም በግራም በቀኝም fullback ሚናነትን መውጣት የሚችሉ ተጫዋቾችም ያስፈልጉታል። ስለዚህ የዚህ ካናዳዊው የ4 ዓመቱ ተጫዋችም አልፋንሶ ዴቪስን ፊርማ ለማግኘት ተቀዳሚው ክለብ ሆኗል ሪያል ማድሪድ። ፖል ፖግባ በጁቬንቱስ ቤት እንግዲህ ያለውን ኮንትራት ለመቅደድ ከጁቬንቱስ አመራሮች ጋር ንግግር ማድረጉ ይታወቃል። እና አሁን ላይ እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ፖግባ በእርግጠኝነት በዚህ ሳምንት ከጁቬንቱስ ጋር ያለውን ኮንትራት የሚቀዳል የሚሉ መረጃዎችን በርከት ብሎ የተሰሙ ይገኛሉ። 2026 ላይ ነበር ኮንትራቱ expired የሚያደርገው። እንግዲህ የ31 ዓመቱ የፈረንሳይ ብሔራዊ ቡድን የመሃል ሜዳ ተጫዋች ፖል ፖግባ ስሙ በተደጋጋሚ ከሊዮኔል አንድረስ ሜሲ ኢንተር ሚያሚ ጋር ስሙ እየተያዘ ነው የሚገኘው። ፖግባ አሁን ላይ የ4 ዓመታት እገዳ ተጥሎበት ነበር በዶፒንግ ምክንያት። እንግዲህ ከአሁን ላይ CAS ወይም በ abbreviation ኑ ማለት ነው CAS ካልሆነ ደግሞ Court of Arbitration Sport የተሰኘው በዚህ ህግ መሰረት እንግዲህ ፖል ፖግባ ከቅጣትም ድኗል ማለት ነው። ባለፈው ወር አካባቢ ነው ወደ 18 ወራት የተቀነሰለት። ይህንም እንግዲህ ከፖል ፖግባ November 30 ላይ ከኮንትራት ነፃ ሆኖም እንግዲህ ራሱን ማየት ይፈልጋል። ከጁቬንቱስ ጋር ያለውን ኮንትራት እንደዚሁም በስምምነት ለመቅደድ ዝግጁ ነው የሚሉ ሀሳቦችም ተነስተዋል። ሌላኛው የማንቸስተር ዩናይትድ የቀድሞ legend ሮይ ኪን ለአሌሃንድሮ ጋርናቾ መልእክት አስተላልፎለታል። እንግዲህ በዚህ ሳምንት በተለይ ከ international break ቀደም ብሎ በነበረ የጨዋታ መርሃ ግብር ጋርናቾ ጎል አስቆጥሮ እንግዲህ celebrate እንዳላደረገ ይታወቃል እና ጋርናቾ አሁን ላይ እንደዚህ የምታስብ ከሆነ field ቀይር፣ ካልሆነ ደግሞ ማንቸስተር ዩናይትድን ለቀህ መሄድ መቻል አለበት ሲል ለአርጀንቲናዊ አጥቂ ሀሳቡን ሰጥቶታል። በተለይ እንግዲህ ደጋፊዎች በእኔ ላይ እምነት አጥተዋል ብለህ የምታስብ ከሆነ እግር ኳስ ተጫዋች መሆን አልነበረብህም። እግር ኳስ ተጫዋች ስትሆን ደጋፊዎች፣ ሁሉም ደጋፊ እንዲወድህ፣ ሁሉም ደጋፊ እንዲጠላህ ማሰብ መቻል የለብህም። ይህ ምናልባት የልጅነት ባህሪ ነው የሚል ሀሳብንም እንደዚሁም ሮይ ኪን ሀሳቡንም የሰጠበት ጉዳይ አለ። ለአርጀንቲናዊ አጥቂ እንግዲህ በማንቸስተር ዩናይትድ ቤት በአንዳንድ ደጋፊዎች ቅሬታ ከቀረበበት በኋላ ቂም አዘል ነገሮችን በሆዱ ይዞ celebrate አላደረገም በሚለው ጉዳይ ሮይ ኪን ነው ሀሳቡንም የሰጠው። ከዚህ ጋር በተገናኘ እንግዲህ በርካቶችም ሀሳባቸውን እያጋሩ ይገኛሉ። ወይ ማንቸስተር ዩናይትድን ለቀህ ሂድ፣ ካልሆነ ደግሞ የእግር ኳስ field ን ቀይር ትችት እንዳይሰነዘርብህ ከፈለክ። ምክንያቱም ይሄ brand በዓለም ላይ ተፈላጊው ታላቁ brand ነው ማንቸስተር ዩናይትድ። የሮይ ኪን አስተያየት ነው። ሪያል ማድሪድ በክረምት የዝውውር መስኮት አቅደው እየተንቀሳቀሱ የሚገኘው ፍሎሪያን ቨርትዝን ከባየር ሌቨርኩሰን እንደዚሁም ደግሞ አሰልጣኙን ዣቪ አሎንሶን ወደ ስብስባቸው መቀላቀል ነው የሚሉ ሀሳቦችን ስካይ ስፖርትም አስነብቧል። የ20 ዓመቱ ጀርመናዊ international እንግዲህ ፍሎሪያን ቨርትዝ መዳረሻው ወደ ሳንቲያጎ ቤርናቦ የሚሆን ከሆነ ማድሪድ በፈጠራ ችግሮች ላይ እንግዲህ ከሚነሳበትን ጥያቄ ለመቅረፍም እንደዚሁ ተመራጩ ይሆናል የሚሉ ሀሳቦች ተነስተዋል። በእርግጥም ማንቸስተር ሲቲና ባየር ሙኒክ ፍሎሪያን ቨርትዝ እንደዚሁም ደግሞ ዣቪ አሎንሶን ሁለቱንም ፈላጊ ሆነው ብቅ ይላሉ ተብሎ ቢጠበቅም እንኳን ሎስ ብላንኮቹ የሁለቱን አካላት ማለትም እንግዲህ የዣቪ አሎንሶና የፍሎሪያን ቨርትዝን ኮንትራት ለማግኘት በሚያደርጉት እንቅስቃሴ ከ2027 አስቀድሞ ከሊቨርኩሰን ጋር ያላቸው ኮንትራት ሲጠናቀቅ የተጫዋቾቹና የአሰልጣኙ መዳረሻ ወደ ሳንቲያጎ ቤርናቦ እንዲሆንም አበክረው እየሰሩ ይገኛሉ። ከሊቨርፑል ጋር በተገናኘ አንቶኒ ሮቢንሰን ይህንን የአሜሪካ ብሔራዊ ቡድን ተጫዋች በፉላም ቤት የምናውቀውን እንግዲህ ወደ ስብስባቸው መቀላቀል ይፈልጋሉ። የሊቨርፑል እግር ኳስ ክለብ እንግዲህ የአንቶኒ ሮቢንሰንን ጉዳይ በተመለከተ እስከ 50 ሚሊዮን ፓውንድ አካባቢ ለተጫዋቹ ዝውውር መክፈል ይፈልጋሉ ተብሏል። ዩናይትድም የተጫዋቹ ፈላጊ እንደሆነ ይታወቃል። የአንቶኒ ሮቢንሰን ጉዳይ ከተነሳ እንግዲህ ምናልባትም የፉላም እግር ኳስ ክለብ ከተጫዋቹ ዝውውር ከ50 ሚሊዮን ፓውንድ በላይ ይፈልጋል። ሊቨርፑሎች ደግሞ ለዚህ አሜሪካዊ ተጫዋች እንግዲህ ምናልባትም ከሚጠየቁት ገንዘብ ቢያንስ 50 ሚሊዮን ፓውንዶችን ለመክፈል ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። እዛው ከአሜሪካ ብሔራዊ ቡድን ጋር በተገናኘ ግን የአሜሪካ ብሔራዊ ቡድን የአጥቂ መስመር ተሰላፊ የሆነው ሪካርዶ ፔፒ በቀጣይ መዳረሻው እንግዲህ ወደ አንፊልድ ሮድ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። አትሌቲኮ ዲ ማድሪድ እና ባየር ሙኒክ የተጫዋቹን ጉዳይ በአንክሮ የተመለከቱት ይገኛሉ። የ21 ዓመቱን ተጫዋች እንግዲህ ምናልባትም እንደ ጋዜጠኛ ኤክሬም ኮኑር ዘገባ ከሆነም ይህንን አጥቂ ለማስፈረም በሚደረገው እንቅስቃሴ ሊቨርፑል እንደዚሁም ባየር ሙኒክ እና አትሌቲኮ ዲ ማድሪድ ፈላጊ ሆነው ብቅ ብለዋል። በፒኤስቪ አይንድሆቨን ስድስት ጎሎችን አስቆጥሯል በ11 የኤር ዲቪዚዮን ጨዋታ። ፔፒ በተለይም እንግዲህ ከፉትቦል ክለብ ዳላስ አካዳሚ ከተገኘ በኋላ በሜጀር ሊግ ሶከር 2019 ላይ ጥሩ የሚባሉ እንቅስቃሴዎችን አድርጎ እንደዚሁም ደግሞ ኮከብም ተብሎ የተመረጠበት አጋጣሚ ነበር። ከዛም 2021 ላይ እንደዚሁም ደግሞ 13 ጎሎችን በ31 የሊግ ጨዋታዎች አስቆጥሮ የ MLS Young Player of the Year እንደዚሁም ሽልማትን ማሸነፉ ይታወቃል። ይህንን ተጫዋች እንግዲህ ወደ ቡንደስሊጋው ክለብ ኦግስበርግ በ20 ሚሊዮን አካባቢ ካመራ በኋላ ባለፈው ውድድር ዓመት ላይ እንግዲህ ከኦግስበርግ ወደ ፒኤስቪ አይንድሆቨን ፊርማው ማድረግ መቻሉ ይታወቃል። የ5 ዓመት ኮንትራትን ፈርሟል። በፒኤስቪ አይንድሆቨን ቤት እንግዲህ ይህንን ተጫዋችም አሁን ላይ ማለትም የአሜሪካ ብሔራዊ ቡድን አጥቂ ሪካርዶ ፔፒን ወደ ስብስባቸው ለመቀላቀል በሚደረገው እንቅስቃሴ ሊቨርፑል፣ ቀደም ሲል ያነሳውላችሁ ባየር ሙኒክ እና አትሌቲኮ ማድሪድ ደግሞ የተጫዋቹን ጉዳይ በአንክሮ እየተመለከቱት ይገኛሉ የሚሉ ዘገባዎችም እንደዚሁ በተለያዩ መገናኛ ብዙሃን ድርጅቶች በርከት ብለው የተሰሙ ይገኛሉ። የአፍሪካ ዋንጫ ጨዋታዎችና የአውሮፓ ኔሽን ሊግ የጨዋታ መርሃ ግብሮችን ልጠቁማችሁና ላጠናቅቅ። የተወደዳችሁ የቻናላችን ቤተሰቦች፣ በአህጉራችን በአፍሪካ ዋንጫ 1 ሰዓት ሲል ኢትዮጵያ ከታንዛኒያ፣ ጊኒ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ይገናኛሉ። በአውሮፓ ኔሽን ሊግ እንደዚሁም ደግሞ ምሽት 2 ሰዓት ሲል የሚደረጉ ጨዋታዎች አሉ። ጆርጂያ ከዩክሬን፣ ሞንቴኔግሮ ከአይስላንድ እንደዚሁም ደግሞ ቱርክ ከዌልስ ይገናኛሉ። 4:45 ሲል ጀርመን ከቦስኒያ ሄርዞጎቪና፣ ኔዘርላንድ ከሃንጋሪ፣ 4:45 በተመሳሳይ አልቤኒያ ከቼክ ሪፐብሊክ ጋር ጨዋታቸውን ያደርጋሉ። ምናልባትም ደካማ ውጤትን ቢያስመዘግብም እንኳን ታላቅ ድልን ለሀገራችን ለኢትዮጵያ ብሔራዊ ቡድን እንመኛለን። ሀገሩና ሰንደቁን ላስቀደመው የኢትዮጵያ ብሔራዊ ቡድን መልካም ውጤት እንዲገጥመው በቻናላችን ስም እንመኛለን። ውድ የተወደዳችሁ የቻናላችን ቤተሰቦች፣ በመላው የዓለም ዳርቻ ሁናችሁ ስታደምጡ ስትከታተሉት የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቀን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹ ይህንን ቪዲዮ like ና share አድርጉልን መልእክታችን ነው። ለአብሮነት ቆይታችሁ ግን ከልብ ከልብ አመሰገንን። መልካሙን ሁሉ ተመኘን።